አይደለም። ያቺን ሰዓት ድጋሚ አናገኛትም። የቂያማ ቀን ምልክቶች በአይናችን እኔም እናንተም ስልካችን ላይ እየመጣ እያየን ያለ ነው። እቤት ውስጥ ወላጅ ከልጆቹ ጋር ተቀምጦ አላህን ካልፈራ የፈለገውን ነገር በቴሌቪዥን የሚያይበት ጊዜ ላይ ነው የመጣ ነው። ቤታችሁ ድረስ አንኳኩቶ ሐራም መጥቷል። እኔም ጋር እናንተም ጋር። ኢላ አላህን ሱብሓነል ኻሊቅን ፈርተን ብቻችንም ብንሆን አላህ ነው ያለው፣ በኋላም አላህ ነው ያለው ብለን ራሳችንን ነፍስያችንን ገለን፣ ነፍሱን መግደል እኮ ነው ትልቁ እኮ የጀነት መግቢያ ቁልፉ ሰብር ነው እኮ። ተቅዋላህና ሑስኑል ኹሉቅ ለምን ተባለ? መልካም ይኸውላችሁ፣ ተቅዋላህና ሑስኑል ኹሉቅ ማለት አላህን መፍራትና መልካም መናገር ማለት ምን ማለት እንደሆነ ልንገራችሁ። አላህን ስብሓነ ወተዓላ የሚፈራ ሰው ቆሻሻን ነገር ስልኩ ላይ ቢመጣ አያይም። ቆሻሻን ንግግር አይናገርም። ቆሻሻን ነገር አይጽፍም። ቆሻሻ ነገር ውስጥ አይገባም። ለምን? አላህን ሲፈራ ተቅዋላህ ይባላል። ሑስኑል ኹሉቅ ያን ለመስራት ታዲያ ቆሻሻ ነገር ውስጥ ላለመግባት፣ ዚና ውስጥ ላለመግባት፣ መጠጥ ውስጥ ላለመግባት፣ ግድያ ውስጥ ላለመግባት፣ ሐሜት ውስጥ ላለመግባት ምን ይጠይቃል? ሰብርን ይጠይቃል። ሰብርን ይጠይቃል። ቢማ ሶበርቱም ጀነት ሲገቡ ግቡ ቢማ ሶበርቱም ነው የሚባሉት፣ በትዕግስታችሁ። ለምን ተቅዋን ማግኘት አይችልም ታጋሽ ካልሆነ አንድ ሰው። አንድ ይሄንን ያዙ። ሁለት ሑስኑል ኹሉቅ ብዙ ነገር የሚያደርጓችሁ ሰዎች አሉ ዙሪያችሁ ላይ፣ ከቤተሰብም ከጓደኛም ከምንም። እነዛን ሰዎች በመልካም አንደበት የምንናገረው ምን ሲኖረን ነው? ሑስኑል ኹሉቅ ሲኖር ነው። ሑስኑል ኹሉቅን ለማግኘት ምን ይፈልጋል? ትዕግስት ይጠይቃል። ትዕግስት፣ ሁሉ ነገር በትዕግስቱ ነው ያለንበት ጊዜው። ይኸውላችሁ አንድ ሰው በአይኑ የሚያየውን ማመን ካቃተው የቂያማ ቀን ልክ ጀሃነምን ሲያዩ ምን ይላሉ? ቁርአን ላይ ነው የተቀመጠው። ሱረቱ ሰጅዳ ላይ ገብታችሁ ማየት ትችላላችሁ። አይተናል ጌታችን፣ እንመለስ ወደ ዱንያ ይላሉ። ጀሃነምን ሲያዩ የሚያምኑ አሉ። No፣ እኔና እናንተ ረቡል ዒዛ አዛኝ የሆነው ጌታ የቂያማ ቀን ሳይመጣ ስለ ቂያማ ቀን ነግሮናል። ጀሃነም ሳትቀር በፊት ለፊታችን ስለ ጀሃነም ነግሮናል። ጀነትን ሳናይ ስለ ጀነት ነግሮናል። ለምንድን ነው የነገረን? ይሄን ራህመቱ ነው፣ ውዴታው። ልጆቻችሁን፣ ጓደኛችሁን፣ ቤተሰባችሁን advice የምታደርጉት ለምንድን ነው? ለምንድን ነው advice የምታደርጉት? ክፉ ነገር ውስጥ እንዳይገቡ እኮ ነው። ይሄ ራህመቱ ነው የኛ ጌታ። ስለዚህ የቂያማ ቀን ምልክቶች የቀረው ትልልቁ ነው። ፀሐይዋ መውጫዋን ከቀየረች ቶበት በር ተዘጋ ማለት ነው። ልብ በሉ፣ እዚህ ጋር ያላችሁ በሙሉ የፈለገ የሰው ልጅ ልቶበት ቢል መቶበት አይችልም። ፀሐይዋ መውጫዋን ከቀየረች already ደግሞ ይሄ ጥናት ተደርጓል። እኔ ነገ ከነገ ወዲያ አላህ ብቻ ነው የሚያውቀው። እኔና እናንተ ግን መርሳት የሌለብን ምንድነው? ቅያማችን የሚቆመው ልክ ሩሓችን ስትወጣ ነው። ቅያማችን የሚቆመው ልክ ሩሓችን ስትወጣ ነው። መቼ ነው የምንሞተው? አናቅም። እኔና እናንተ አናቅም። ዛሬ ላይ መቶበት እንችላለን። ሁሌ ማታ ማታ ስንተኛ ጌታችንን ይቅርታ እንጠይቅ። አላሁ ረቡል ዒዛ ከጠላው ነገር እንራቅ። የጠላው ነገር የሚወራበት ቦታ ላይ አንቀመጥ። በጆሮ የሚገባ ነገር ቀልባችንን ያበላሻል። በጆሮአችን የምናዳምጠው ነገር ነው ለቀልባችን ሩሓችንን የሚያለሰልስልን። እህቶቼ ወንድሞቼ፣ በተቻለን መጠን ትላንት እንትን ላይ እንትን ተፈጠረ፣ ከትላንት ወዲያ ደግሞ አንድ ልጅ ሰው እንደዚህ ሆነ፣ በዚህ በኋላ ደግሞ እንደዚህ ሆነ። እኔ አቁሜያለሁ። አሁን አቅሜ የቻለው ከባባድ ነገር ካልሆነ አልገባም እንደዛ አይነት ነገር ውስጥ። ዱዓ ባረግ ይሻለኛል። ለእህቶቼ ለወንድሞቼ፣ ጭንቅ ላይ ላሉ፣ ችግር ላይ ላሉ ዱዓ ባረግ እኮ ትልቁን ነገር አገኛለሁኝ። ምክንያቱም ነገሩ ድብልቅልቁ እየወጣ ነው ያለው። እያያችሁት እኮ ነው። ለራሳችሁ እንዲህ እንዲህ ስታረጉ አትደነቁም እንዴ? ሱብሓነላህ እኮ ነው የምትሉት። እኔ ለረጅም ሰዓት ቲክቶክ ሳልከፍት ቪዲዮ ልሰራ ልክ ስከፍት አንድ ይመጣል። ይሄን መልእክት ሳልጨርስ እንዲህ ሳደርገው share የሚደረግ ይመጣል። የትኛውን ነው የምትናገሩት? ተደበላልቋል እኮ። በዚህ ጋር የሚጨፍረው አለ፣ በዚህ ጋር የሚያማው አለ፣ በዚህ ጋር ደግሞ የተቸገረው አለ፣ በዚህ ጋር ጦርነቱ አለ፣ በዚህ ጋር ደግሞ ዘረኝነቱ አለ፣ በዚህ ጋር ደግሞ የሃይማኖቱ አለ፣ ጭቅጭቁ አለ። ድብልቅልቅ ብሏል እኮ። ይሄን ሁሉ እያየን ነው እኔና እናንተ። So ወዴት ነው መሸሻችን? ወደ አላህ ሱብሓነሁ ወተዓላ። ቁርአናችንን ይዘን አላህ ሱብሓነሁ ወተዓላ አስታውሱኝ ብሏል። እያስታወስን ዱዓችንን በየቀኑ ዱዓችንን ያ ረብ ነጃ ከሚወጡት አድርገን፣ ፈልየድሐኩ ቀሊለን ወልየብኩ ከቲረን ያለው አላህ ሱብሓነሁ ወተዓላ። ጥቂቶች ይስቃሉ፣ ብዙዎች ያለቅሳሉ ነው ያለው አላህ ሱብሓነሁ ወተዓላ። ልብ ብላችሁ ያዙ። ዛሬ ላይ ፌሽታው በዝቷል በየቦታው። ይቺማ።